ሰላም ሰላም ውድ የቻናሌ ቤተሰቦች እንዴት ናችሁ? ልጅ ሰላም ናችሁ? ከኔ ጋር ሁሉ ሰላም፣ ሁሉ መልካም። በዛሬው ቪዲዮ ይዤላችሁ የመጣሁት ጓደኛ ስንል ምን ማለታችን ነው? ጓደኝነትስ እስከ የት ጥግ ድረስ እናስኬደዋለን? ታማኝ ጓደኛ የሆኑትስ ያልሆኑትን እንዴት አድርገን ነው የምንለያቸው የሚለው በሰፊው ይዤላችሁ መጥቻለሁ። ቪዲዮውን ስትጀምሩ like እያደረጋችሁ ጀምሩ። አዳዲሶች ካላችሁ subscribe እያደረጋችሁ ቤተሰብ ሁኑ። ብዙ ነገሮችን አብረን እንማማራለን። ጓደኛ ስንል ጓደኛ የሚጠብቅ ነው፣ ጠባቂ ማለት ነው። ጓደኛ እናንተ ላይ ከሚደርሰው ነገር የሚከላከልላችሁ፣ አለሁ የሚላችሁ ነው። ጓደኛ ትክክለኛ ጓደኛ ስለ እናንተ የሚከራከር፣ እናንተን ወክሎ የሚከራከር፣ አለሁ የሚል፣ ስለ እናንተ ያገባኛል የሚል ኃላፊነት የሚወስድ፣ በሀዘናችሁ በደስታችሁም ጊዜ በማጣታችሁም በማግኘታችሁም ጊዜ ስትታመሙ ከጎናችሁ አለሁ የሚል፣ ቢመቸውም ባይመቸውም ባለችዋ ደቂቃ ደውሎም ሆነ አለሁ፣ እንዴት ነክ፣ ደህና ነህ ወይ፣ ደህና ነሽ ወይ፣ ውላችሁ ይሄን ይመስላል፣ ያንተስ ውሎ እያለ የሚጠይቃችሁ ማለት ነው። በቃ ባለችው ሽርፍራፊ ሰዓትም ቢሆን ውሎውን ውላችሁን የሚጠይቃችሁ አለሁ የሚል ደጀን የሚሆን ነው ጓደኛ ማለት። ትክክለኛ ጓደኛ ይሄ ነው። በቃ አለሁ የሚል ነው። ረጅም ጉዞ የሚያስብ ነው ከእናንተ ጋራ። ጓደኝነት እስከ ቤተሰባዊነት ድረስ የሚሄድ ነው። እስከ ቤተሰባዊነት ማስቀጠል ትችላላችሁ። ይህን ጓደኝነት ግን ስታስቀጥሉ በሁለታችሁ መሀል መተማመን፣ ግልጽነት፣ ታማኝነት ሊኖር ይገባል። ሌላ ሰው እንኳን ሲመጣ ስለ እሱም ሆነ ስለ እሷም ሆነ ለዛ ሰው share ማድረግ የለባችሁም። ለምን? ትክክለኛ ጓደኛ አንድ በቂ ነው። ሁለት ሶስት ምንም የሚሰራላችሁ ነገር የለም። አንዲት ጓደኛ በቂ ናት። አንድ ጓደኛ በቂ ነው። በቃ የልብ ጓደኛ የሚባል አንድ ጓደኛ በቂ ነው። ሶስት አራት ምንም የሚጠቅም ነገር የለም። ያንን ነገር ግን ለሶስተኛ ለአራተኛ ሰው በፍጹም መናገር የለባችሁም። በሁለታችሁ መሀል የሚቀር ነገር ነው። በቃ ሚስጥርም አውሩ፣ ሌላም ነገር አውሩ። በቃ በእናንተና በእናንተ የሚቀር ነው እንጂ ለሶስተኛ ሰው ለአራተኛ ሰው መሄድ የለበትም። እናንተ የምታወሩት ነገር ማለት ነው። ይህ እንደዚህ መተማመን ካለ፣ ግልጽነት ካለ ጓደኝነትን እስከ ቤተሰባዊነት ማስቀጠል ትችላላችሁ። በቃ ግልጽ ከሆናችሁ በቃ ምንም ነገር በውስጣችሁ ቅሬታም ሆነ ሌላ ነገር ምንም ነገር መፈጠር የለበትም። በቃ መተማመን ማለት ነው። እስከ አበልጅነት፣ እስከ ቤተሰባዊነት፣ እስከ ወንድምነት፣ እስከ እህትነት፣ በጠቅላላ እስከ family ነት መቀየር ትችላላችሁ። ትልቅም ቦታ ማድረስ ትችላላችሁ። ጓደኝነት ደስ ይላል፣ ጥሩ ነው። አንድ ሰው ጓደኛ ሊኖረው ይገባል። ግን አንዲት ጓደኛ ስትይዙ በቃ በመተማመን ውስጥ በሁለታችሁ መሀል መተማመን ሊኖር ይገባል። ትክክለኛ ያልሆኑትን ጓደኞች እና ትክክል የሆኑትን ጓደኞች እንዴት ነው የምንለያቸው? ትክክለኛ ያልሆኑ ጓደኞች ወደ እናንተ ጋር ሲመጡ የእናንተን ጓደኝነት ሳይሆን የእናንተን አብሮነት ነው የሚፈልጉት፣ ጊዜያዊነትን ነው የሚፈልጉት። ገና ካመጣጣችሁ ታውቁታላችሁ። በጣም ceremony ያበዛሉ። ካለነሱ ውጪ የሚናገር የለም፣ ካለነሱ ውጪ የሚያወራ የለም፣ እውነተኛ የለም። እነሱ ናቸው active ሆነው ውሸትን እውነት አድርገው ያወራሉ። በቃ የራሳቸውን ነገር ብቻና ብቻ ነው የሚያስቀድሙት። በቃ እነሱ የሚፈልጓትን ከትንሽ እስከ ትልቅ ድረስ ያንን ነገር ነው። ይህን ብታረጊልኝ፣ ይህን ብታረግልኝ፣ እኔ ላድርግልህ አይሏችሁም፣ ወይንም እኔ ላድርግልሽ አትልም። በቃ የራሳቸውን የራሳቸውን ብቻ ነው ቅድመ ሁኔታ የሚያስቀድሙት ማለት ነው። እነኚህ ሰዎች ጊዜያዊ ናቸው። ነገ እንደሚሄዱ ማወቅ አለባችሁ። የደስታችሁ ጊዜ ብቻ ነው እንደነኛ አይነት ሰዎች የሚገኙት፣ ወይንም ሲኖራችሁ ነው የሚገኙት። ስታጡ፣ ስትታመሙ፣ ሀዘን ሲደርስባችሁ አይመጡም። እንደነኚህ አይነት ሰዎች እንደዚህ የሚረብሻቸው ነገር ላይ መገኘት አይፈልጉም። Emotional የሚያደርጋቸው ነገር፣ ይሄ በቃ እረፍት የማይሰጣቸው ነገር ቦታ መገኘት አይፈልጉም። ሲኖራችሁ ብቻ መጥተው አጫፍረዋችሁ ምን ብለው ምን ብለው በቃ ይሄዳሉ ማለት ነው። ደውለውም አይጠይቋችሁም። እንዴት ሆናችሁም ብለው አይጠይቁም። ዋላችሁ ወይ፣ አደራችሁ ወይ፣ ዛሬ እንዴት ነበር ቀናችሁ ምናምን ብለው አይጠይቁም። ለምን? መጨናነቅ አይፈልጉም። ከእናንተ ጋር የመቀጠሉ ነገር በውስጣቸው የለም። በቃ የሆነ time ላይ ይመጣሉ፣ የሆነ time ላይ ይሄዳሉ። እንደነኚህ አይነት ሰዎች ትክክለኛ ጓደኞች አይደሉም። ጊዜያዊ ጓደኛም ናቸው። በቃ ጊዜያዊ የሆነች ለ3 ቀን፣ ለ4 ቀን ወይንም ለአንድ ወር በቃ አለቀ። ከዚህ ወዲያ መቀጠል አይፈልጉም እነሱ፣ መቆየትም አይፈልጉም። ለምን? እናንተን የሚጠቀሙባችሁ ለምንድን ነው? የእነሱን ነገር ለማስቀጠል ነው እንጂ ከእናንተ ጋር የመቀጠሉ ነገር ስለሌላቸው ማለት ነው። ትክክለኛ ጓደኛ ሲኖራችሁ አብሮም፣ ስታጡም አብሮ፣ ስትታመሙም በቃ በማንኛውም ቦታ የሚገኝ ነው። ውሏችሁን አዳራችሁን የሚጠይቃችሁ፣ ባለው ባይመቻቸው እንኳን ባለችው ሽርፍራፊ ሰዓት ደውለው እንዴት ነው ውሏችሁ፣ እንዴት ነበራችሁ፣ ቤተሰቦቻችሁስ እንዴት ነው ብለው ይጠይቋችኋል። እስቲ አብረን እንዋል፣ አብረን እንቆይ፣ ዛሬ ባይመቸኝ ነገ ብለው ስለ እናንተ የሚያስቡ ናቸው። ወደፊትስ ብለው ስለ ወደፊት ያብራሩላቸዋል። ወደፊት ይህን ነገር ብንሰራ፣ አብረን እንደዚህ ብናደርግ፣ ብዙ ነገር ከፊታቸው በደንብ አድርገው ያሳዩአችኋል። ትክክለኛ ጓደኞች ማለት እነኚህ ናቸው። ሀዘናችሁ ሀዘናቸው አድርገው ካጠገባችሁ የማይለዩ፣ ብታጡም ከራሳቸው ቀንሰው የሚሰጡ፣ አለሁ የሚሏችሁ፣ የማያስመስሉ በቃ እነኚህ ናቸው ትክክለኛ ጓደኛ። በቃ አብሯችሁ ምንም ቢሆን ምንም እስከ ቤተሰቦቻችሁ ድረስ ነው እነኚህ ትክክለኛ ጓደኞች የሚያስቡት። ከእናንተም አልፎ ለቤተሰቦቻችሁ ያስባሉ። ነገን እንዴት አድርጋችሁ መቀጠል እንዳለ፣ እንዴት አብረው መራመድ እንዳለባችሁ በደንብ አድርገው ያስባሉ። ሌላ ሰው እንኳን ስለ እናንተ ቢናገር no ነው የሚሉት። አታደርግም፣ አያደርግም፣ እኔ ለምን አውቀዋለሁ ይላችኋል። በቃ እኔ አውቃታለሁ፣ እኔ አውቀዋለሁ፣ እሱ እኮ እንደዚህ አያደርግም በፍጹም ብለው ደረታቸውን ነፍተው የሚከራከሩላችሁ፣ ተገን የሚሆናችሁ፣ መከታ የሚሆኗችሁ ናቸው ትክክለኛ ጓደኞች። በቃ ምንም እናንተ አይኖራችሁ፣ ለምን አንድ ብር ኪሳችሁ አይኖር፣ እነሱ ግን ትክክለኛ ጓደኞች እናንተን ነው የሚፈልጉት። አብሯችሁ ያለውን ነገር በፍጹም አይፈልጉም። ምን አለሽ ምን አለ አይሉ። ትክክለኛ ጓደኞች እነኝህ ናቸው። ትክክለኛማ ያልሆኑ ነገሮች ሲኖራችሁ ነው። ሲኖራችሁማ ማንም ሰው እኮ መጥቶ ያጫፍራችኋል። ለምን? ያ ያመጣቸው ነገር የእናንተ ነገር ሳይሆን ያመጣቸው ነገር ገንዘባችሁ፣ እናንተ የምታደርጉት ነገር ነው። ስለዚህ ማንም ሰው እኮ ሲኖረው አጫፍሮ ምን ብሎ እኮ ወከባ ፈጥሮ ይሄዳል አይደለም። ግን ትክክለኛ ጓደኞች እንደዚህ አይደሉም። ያዳምጧቸዋል። ስታወሩ ጆሮ ሰጥተው በጣም ነው የሚያዳምጧችሁ። በቃ በደንብ ያዳምጧቸዋል፣ ያስጨርሷቸዋል። ሀሳባችሁን ለመረዳት ያላቸው ነገር በጣም ደስ የሚል ነገር ነው። በቃ እስከምትፈልጉበት ድረስ ሀሳባችሁን አብራራታችሁ እስከምትጨርሱ ድረስ ጆሮ ሰጥተው ያዳምጧቸዋል። ለምትጠይቋቸው ጥያቄ እርግት ያለ እናንተን የሚጠቅም ነገር፣ እናንተን በደንብ የሚያስተምር ነገር በደንብ አድርገው ይነግሯቸዋል። ጓደኝነት ማለት ይሄ ነው። ግን እንደነኛ አይነት አስመሳይ ጓደኞች ደግሞ ከኋላችሁ አብረው ያማሉ። እናንተ ፊት ንጹህ ናቸው፣ ምንም አያውቁም፣ ምስኪኖች ናቸው። እውነት በእነሱና በእነሱ እየተመሰረተች አድርገው ነው ውሸትን ድብን አድርገው እውነት አድርገው የሚያወሩት። በቃ ጭንብላቸው በቃ ግን እንደነኛ አይነት ጓደኞች ከሌሎች ጋር እናንተን ለማስወጋት፣ እናንተን ሌላ ነገር ለማስደረግ የማይቆፍሩት ቁፋሮ የለም። በጣም አደገኞች ናቸው እንደነኛ አስመሳይ ጓደኞች እና ጊዜያዊ ጓደኞች ማለት ነው። ከኋላችሁ ብዙ ነገር ነው የሚሰሩት። እናንተ ፊት ሌላ ናቸው፣ ሌላው ጋር ደግሞ ሌላ ናቸው። ሁለት ማንነት ነው ያላችሁ። በቃ እናንተ ጋር ሲቀርቡ በቃ ንጹህ፣ ምንም የማያውቁ፣ ስለ እናንተ የሚያስቡ ምናምን ሆነው ነው፣ ግን አይደሉም። እንደነኛ ከኋላችሁ ብዙ ነገር ነው የሚያደርጉት። ብዙ ጥፋት ያጠፋሉ። አብሯችሁ በልተው አብራችሁ ጠጥተው በአንድ ገበታ ብዙ ነገር share ተደራርጋችሁ ግን ዘወር ስትሉ ከኋላችሁ ብዙ ታምር ይሰራሉ። እንደነኛ አይነት ጓደኞች ግን ቢኖሩም ቢሄዱም ምንም የሚጠቅሙት ነገር የለም። አይጠቅሙም። ለእናንተ ምንም የሚፈይድላችሁ ነገር የሚጠቅማችሁ ነገር የለም። ትክክለኛ ጓደኞች ግን የእናንተን ሀዘን አይፈልጉም፣ ደስታችሁን ይፈልጉታል። የነገ ነገ የምትደርሱበት ነገር በጣም ከእናንተ የበለጠ እነሱን ያጓጓቸዋል። የእናንተ ብዙ ነገር ላይ መድረስ፣ የእናንተ ዓላማ መሳካት በጣም ነው የሚያስደስታችሁ። የእናንተ የሆነ ነገር ያስደስታችኋል። ከእነሱ የበለጠ የእናንተ ነገር ነው የሚያስደስታችሁ። ስለ እናንተ ያሳስባችኋል። ስለ ነጋችሁ ብትታመሙ እንኳን ድናችሁ እንደ ሰው እስከምትሆኑ ድረስ በጣም ነው የሚጓጉት። በጣም ይጸልያሉ። በቃ ለምን እናንተ ማለት እነሱ እንደሆኑ አድርገው ነው የሚያስቡት። በቃ ንጹህ ናቸው። በቃ ጓደኝነቱን ይፈልጉታል። ከእናንተ ጋር ብዙ ነገር ማሳለፍ ይፈልጋሉ። ትክክለኛ ጓደኛ ማለት ይሄ ነው እንጂ ይሄ ሲኖራችሁ አጫፍሯችሁ ስታጡ ደግሞ እንዳልነበራችሁ አድርጎ የሚተዋችሁ አይደለም። ስለዚህ ለሁላችንም ታማኝ ጓደኛ ፈጣሪ ይስጠን። ፈጣሪ ፈራ እግዚአብሔር ያደረበት ትክክለኛ ጓደኛ እያድለን። ካላችሁ ደግሞ ትክክለኛ ጓደኛ ታመኑላቸው፣ ግልጽ ሆኑላቸው። ግልጽነት የሁሉም ዋና መሰረታዊ ስለሆነ ግልጽ ሆኑ፣ ታማኝ ሆኑ። አብራችሁ ረጅምን ጉዞ ለመጓዝ ማሰብ አለባችሁ። በሌላ ነገር አትቀይሯቸው። በቃ አንድ ጓደኛ በቂ ነው። ሶስት አራት ጓደኛ ምንም የሚጠቅም ነገር አይደለም። አንድ ጓደኛ ካለቻችሁ ወይም አንድ ጓደኛ ካለ በቂ ነው። ቪዲዮ ያስተምራል ካላችሁ ለሌሎችም ደግሞ share ማድረጋችሁን እንዳትረሱ። በሌላ ቪዲዮ ደግሞ እስከምንገናኝ ድረስ እኔንም እናንተንም በያለንበት ቸር ያቆየን። መልካም ጊዜ። ቻው፣ bye bye።